በእግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም። አንዱም አድራሻው ጠፍቶ
እንዲህ ብለን ታቦቱ አለ ብለን መልስ ስንሰጣቸው ደግሞ እንዲህ የሚሉን ሰዎች አሉ። እሺ ይሁን፣ ለሙሴ የተሰጠው ታቦት አንድ ነው። እናንተ ኦርቶዶክሳውያን ከየት አመጣችሁ ይሉናል። ይሄን ሁሉ ታቦት የሚካኤል፣ የገብርኤል፣ የተክለ ሃይማኖት በጻድቃን በሰማዕታት በደናግል በድንግል ማርያም ስም ታቦት ትሰይማላችሁ፣ ይሄ ሁሉ ከየት መጣ ይሉናል። ታቦት ለምን በዛ ይሉናል። ለምን በዛ? ለአገልግሎት ይመች ዘንድ ታቦት በዝቷል። ለምን ይመች ዘንድ? ለአገልግሎት ልክ እንደ መጽሐፍ ቅዱስ ማለት ነው። ሐዋርያት በእግዚአብሔር መንፈስ ተመርተው የጻፉት መጽሐፍ ብዛቱ ስንት ነው? አንድ ነው። ነቢያት የተገለጠላቸውን ትንቢት ሐዋርያት ከጌታ የተማሩትንና ያዩትን ጽፈው ሁሉም የየራሳቸውን መጽሐፍ በአንዳንድ ጥራዝ ይዘው ነበር። ለሰው እንዲመች የነቢያቱም የሐዋርያቱም መጽሐፍ አንድ ላይ ተሰብስቦ በአንድ መጽሐፍ ተጠርዞ መጽሐፍ ቅዱስ ተባለ። ያ መጽሐፍ ቅዱስ ብዛቱ ስንት ነው? አንድ ነው። አንዱ መጽሐፍ ቅዱስ ግን ለአገልግሎት እንዲመች በዓለም ባለው ቋንቋ በብዙ ሚሊዮን ታትሞ እያንዳንዳችን እጅ በእያንዳንዳችን ቤት መጽሐፍ ቅዱስ አለ። መናፍቃኑ ካሰናከሉት ወይም ካጣመሙት መጽሐፍ ቅዱስ ውጪ ማለት ነው። በሁላችንም እጅ በተለያየ ቋንቋ የተጻፈ መጽሐፍ አለ። ስንት መጽሐፍ ቅዱስ ነው የምንለው? አንድ መጽሐፍ ቅዱስ ነው የምንለው። ሁሉም ላይ ያለው መጽሐፍ ቅዱስ ቃሉ ስንት አይነት ስለሆነ? አንድ አይነት ስለሆነ ለአገልግሎት እንዲመች በዝቷል። ለምን? መቅደሱ እንደሚበዛ አገልግሎቱ እንደሚበዛ በነቢያቱ አድሮ እንዲህ ብሎ ትንቢት አናግሮ ነበር አምላካችን። ተመልከቱ፣ ትንቢተ ሚልኪያስ ምዕራፍ 1 ቁጥር 11 ላይ ተመልከቱ ምን ይላል? ከፀሐይ መውጫ ጀምሮ እስከ ፀሐይ መግቢያ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል አለ። ከየት እስከ የት? ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ስሜ በአሕዛብ ዘንድ ምን ይሆናል? ታላቅ ይሆናል። በየስፍራውም ለስሜ ዕጣንን ያጥናሉ፣ ቅዱሱንም ቁርባን ያቀርባሉ፣ ስሜም በአሕዛብ ዘንድ ታላቅ ይሆናል ይላል። እስቲ ይህንን ቃል በማስተዋል እንመልከት። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ከዓለም ጫፍ እስከ ዓለም ጫፍ ማለት ነው። ስሜ በአሕዛብ ዘንድ ታላቅ ይሆናል፣ በየስፍራውም ለስሜ ዕጣንን ያጥናሉ አለ። በየስፍራው ለስሜ ምን ያጥናሉ? ዕጣንን ያጥናሉ። ይሄ ማለት ዕጣኑ ባለበት መቅደሱ አለ፣ መቅደሱ ባለበት ታቦቱ አለ፣ በየስፍራው ተብሏል። ዛሬ በየስፍራው የእግዚአብሔር መቅደስ አለ። ይሄ ሌላ ሰፈር ነው። በዚህ ሰፈር የእግዚአብሔር መቅደስ አለ። እንደገና ወደ ሌላውም ሰፈር ስንሄድ መቅደሱ አለ። በዓለም ዙሪያ ላይ መቅደሱ እየተተከለ ነው። ይሄ የትንቢት ቃል ይፈጸም ዘንድ ግድ ስለሆነ ቁርባንንም በስሜ ያቀርባሉ አለ። ተመልከቱ፣ ቁርባኑ የሚቀርበው የእግዚአብሔር መቅደስ ባለበት ነው። መቅደሱ ባለበት ቁርባኑ አለ። ቁርባኑ ባለበት የቃል ኪዳኑ ታቦት አለ። የቃል ኪዳኑ ታቦት ባለበት ዕጣኑ አለ። ለምን በየስፍራው መቅደሱ አስፈለገ? በአዲስ ኪዳን እግዚአብሔር የቅርብ አምላክ ስለሆነ። የምን አምላክ ስለሆነ? እግዚአብሔር የቅርብ አምላክ። በኦሪቱ ሰዓት አንድ መቅደስ ነው ያለው፣ እሱም በኢየሩሳሌም። ሰዎች ሁሉ እግዚአብሔርን ለማምለክ የቃል ኪዳኑ ታቦት ባለበት ወደ መቅደሱ ወደ ኢየሩሳሌም ይሄዳሉ። በአዲስ ኪዳን ግን እግዚአብሔር የሩቅ አምላክ አይደለም፣ እንዲህ የሚል ቃል ተነግሯልና በዚህ በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እንዲህ የሚል ቃል እናገኛለን። እኔ አምላካችሁ እግዚአብሔር የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም አለ። የምን አምላክ ነኝ አለ? የቅርብ አምላክ ነኝ። በኦሪት ሰዓት ኢትዮጵያውያኑ ሳይቀሩ በመቅደሱ እግዚአብሔርን ለማምለክ መስዋዕት ለማቅረብ መቅደሱ ወዳለበት ወደ ኢየሩሳሌም ይሄዱ ነበር። ግማሾቹ ካሰቡበት ሳይደርሱ አውሬ እየበላቸው በበረሃ ይቀራሉ። ሌሎቹም ደግሞ በሽፍታ ይገደላሉ። እግዚአብሔርም የፈቀደላቸው በእግራቸው ከኢትዮጵያ ተነስተው ኢየሩሳሌም ሄደው ይሰግዱ ነበር። የሐዋርያት ሥራ ምዕራፍ 8 ቁጥር 27 ላይ ተመልከቱ። የሐዋርያት ሥራ ምዕራፍ 8 ቁጥር 27 ላይ እንዲህ ነው የሚለው፣ ኢትዮጵያዊው ጃንደረባ ሊሰግድ ወደ ኢየሩሳሌም መጥቶ ነበር ይላል። ኢትዮጵያዊው ጃንደረባ ሊሰግድ የት ሄዶ ነበር? ኢየሩሳሌም። አሁን በአዲስ ኪዳን እኛ ክርስቲያኖች ወደ ማዕከለ ምድር ወደ ኢየሩሳሌም መሄድ አይጠበቅብንም። እግዚአብሔር የቅርብ አምላክ ስለሆነ በየሰፈራችን መቅደሱን ተክለን እግዚአብሔርን እናመልከዋለን። ይህንን ስለፈቀደልን ስሙ የተመሰገነ ይሁን። እንግዲህ መቅደሱ በየሰፈሩ እንደሚተከል ትንቢት ተነግሯልና በየሰፈሩ ተተክሏል። አሁን ቅዱስ ሚካኤል በዚህ ሰፈር አለ። ወደ ሌላ ሰፈር ስንሄድ ደግሞ በቅዱስ ቂርቆስ ስም የተሰራ መቅደስ አለ። ሌላ ሰፈር ስንሄድ በተክለ ሃይማኖት ስም የተሰራ መቅደስ አለ። ቤቱ ግን የማን ቤት ይባላል? የእግዚአብሔር ቤት ይባላል። ከዚህ የተነሳ ታቦቱ በዝቷል። ቢበዛም ለአገልግሎት ይመች ዘንድ ነውና ታቦት ስንት ነው እንላለን? አንድ ነው እንላለን። ሌላው ለምን ታቦቱስ ይብዛ? ለምን ታቦቱን በቅዱሳን ስም ትሰይማላችሁ? ለምን በኢየሱስ ስም ብቻ አትሰይሙትም የሚሉን ሰዎች አሉ። ለምን በመላእክት ስም ታቦት ይሰየማል? ለምን በቅዱሳን በጻድቃን በሰማዕታት ስም ታቦቱ ይሰየማል? ለምን አስፈለገ የሚሉን ሰዎች አሉ። ወገኖቼ በመላእክቱ በቅዱሳኑ ስም ታቦቱን እንድንሰይም የፈቀደ ማን ነው? እግዚአብሔር ነው። እንዲህ ነው የሚለው በዚህ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ የተጻፈውን ቃል እናየዋለን። እግዚአብሔርም እንዲህ አለ። ማን ተናገረ? እግዚአብሔር። እሱ የተናገረውን ማጠፍ አይቻልም። አንዷ ቃሌ ከምታልፍ ሰማይና ምድር ቢያልፉ ይቀላል ነው ያለው። እግዚአብሔር እንዲህ አለ፣ ሰንበቴን ለሚጠብቁ ደስ የሚያሰኘኝንም ስራ ለሚሰሩ ለጃንደረቦቼ በቤቴና በቅጥሬ ውስጥ አለ። አስተውሉ። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች የሚበልጥ የማይጠፋ ስም እሰጣለሁ፣ የዘላለም ስም እሰጣለሁ አለ። ስሙ የተመሰገነ ይሁን። ተመልከቱ፣ ደስ የሚያሰኘኝን ስራ ለሚሰሩ ለጃንደረቦቼ በቤቴና በቅጥሬ ውስጥ አለ ከወንዶችና ከሴቶች ልጆች የሚበልጥ የማይጠፋ ስም አለ። ምን ማለቱ ነው? አንድ ሰው በዚህ ዓለም ላይ ያለ ሴቶችንና ወንድ ልጆችን ወልዶ ከዚህ ዓለም በሞት ቢለይ ልጆቹን ያየ ሰው ሁል ጊዜ አባታቸውን የሚያውቅ ከሆነ በልጆቹ የአባታቸውን ስም ያነሳል። እነዚህ የእከሌ ልጆች ናቸው ይባላሉ። ወይንም በስራ ቦታ ወይንም በትምህርት ቤት የአባታችሁ ስም ማን ነው ተብለው ሲጠየቁ የአባታቸውን ስም ይናገራሉ። አባታቸው ቢሞትም ስሙ በማን ይጠራል? በልጆቹ ይጠራል። ለወዳጆቹ ግን ከወንዶችና ከሴቶች ልጆች የሚበልጥ ስም እሰጣለሁ አለ። የዛ ሰው ስም ቢጠራ ለዘላለም አይደለም፣ ለጊዜው ነው። እነዛ ልጆች በሞት እያለፉ ሲሄዱ የአባታቸው ስም ምን ይሆናል? ይረሳል። ለቅዱሳኑ ግን ምን አለ? በቤቴና በቅጥሬ ውስጥ አለ። ይሄ ቤት የማን ቤት ነው? በዚህ ቤት የሚመለከው ማን ነው? እግዚአብሔር ነው። የሚቆረሰው ስጋ የማን ነው? የኢየሱስ ክርስቶስ ነው። የሚቀዳው ደሙ የማን ነው? የኢየሱስ ክርስቶስ ነው። መታሰቢያነቱ ግን የማን ነው? የቅዱስ ሚካኤል ነው። በዚህ ቤት ቅዱስ ሚካኤል ይታሰባል። እግዚአብሔር ደግሞ ይመለካል። ቤቱ የእግዚአብሔር ቤት ነው። ተመልከቱ።
በቤቴና በቅጥሬ ውስጥ የማይጠፋ የዘላለም